ገንዘቡን ልስጥህ፣ ልጅን ትታከም። ከዛ በኋላ ስትመለስ ተከራክተህ አሸንፈ ስም እናዘዋውራለን ማለት ነው። ለበደልኩ ነገር ሁሉ ባይሆን በዚህ ልካስ።
አንተ እኔ ምንም አልበደልከኝም ሞገስ።
እኔ ቆሜ እየሄድኩኝ ቤቱ አይሸጥም። ሞገስም ደግሞ ገዛዋለሁ የሚል ከሆነ ምን እንደሚደርስበት አሳየዋለሁ።
ምሳሌ።
አንቺን እዚህ አስቀምጠው እየተጫወቱብሽ ነው።
ዛሬ የደስታ ቀን ነው።
በአንተ ምክንያት ደግሞ እሺ ደስታ።
እና በቃ ወደ ባንክ አይደል?
እነሱን በማይቆረጥ ሰንሰለት በአራት ዙር ነው ያሰርኳቸው። ምንም አያመጡ።
ቤቱን ገዝቶታል።
ከዚህ በኋላ የምትመኘው ቤት የኔ ነው።
እንዴት?
ወደ ባንክ እንሂድ።
ጫፌ እንዳትነካኝ፣ እስር ቤት ነው የምትወረወረው።
ማለት እኔ ላይ እጅሽን አነሳሽ?
ለምን እዚህ ተኝ ብለህ ፋይሌን አጠፋ?
ማለት አንቺ እኔን በጥፊ መታሽ? እኔ ላይ እጅሽን አነሳሽ ወይ?
ጫፌን ብትነካኝ እስር ቤት ነው የምከተው። አልምርህም።
ጋሼ እባክህን ምሳሌን አስባት።
ይኸውልሽ ማለት አልመታሽም። ይሄ ቀን ያልፋል። እሺ፣ ነገ ሌላ ቀን። በጉልበት ባልሽ የመሆን ከመሰለሽ በጣም ተሳስተሻል። እሺ፣ ይኸው ውሃ ወደ ላይ መፍሰስ እንደማይችለው ሁላ የኔና አንቺ ነገርም እዚህ ጋር ተቋርጧል። እሺ።
አንተ በጥይት መታኝ ዝም እንዳልኩ አትርሳ።
በልጄ ፊት እኔም በጥፊ ከምትመቺ ተኩሰሽ ብገኝ ይሻለኝ ነበር። እሺ፣ ይኸውልሽ እናቴ አንድ ነገር ልንገርሽ አይደል? ይኸውልሽ የኔ ልጅ የምትፈልጊው ቀን እስከሚመጣ ድረስ እና የምትፈልጊው ነገር እስከምታገኝ ድረስ በጥፊ ብትመቺ ዝም በይ እሺ እናቴ።
እምብዬው አባዬ እምብዬው።
እንደ no እኔ ትቻት ነው ምሳሌ፣ እኔ አልፈልግሽም ስላልኳት ነው እንዴ። እና አባትሽን አታውቂውም እና ነው ማንም እኮ አይችለኝም ምሳሌ።
ምን አይኔ እኔን አፍጠሽ ተኛለሽ?
አንቺ ዝጊ። ይኸውልሽ ልጄን ታያት፣ ልጄን ታያት። ለእሷ ብዬ ነው ብዙ ነገር የቻልኩት። እሺ ከገባሽ አንድ ነገር ልንገርሽ አይደል? የአንቺ ህይወት የሚወሰነው በምሳሌ እጅ ነው። እሺ አንቺ ያደረግሽኝ ነገር ሞቼ ድጋሚ ብፈጠር እንኳን አልረሳውም። እሺ
አትርሳዋ። ከዚህ በላይ ምን ታደርገኛለህ?
ዝጊ። ይኸውልሽ እናቴ የሰማሽኝ አይደል? አንቺን አሳክሜ ካዳንኩሽ በኋላ ትክክለኛውን አባትሽን ያኔ ታዩለሽ። እሺ እሺ፣ የኔ ቆንጆ፣ እሺ የኔ አበባ፣ አይዞሽ እናቴ። ቅድስት አስገቢያት ወደ ውስጥ። እኔና አንቺ አልጨረስንም። እሺ።
ለምን መጣች?
እንዴ ምሳሌ፣ እኔስ መትቻት የለ እንዴ?
አልመጣትም።
እሺ በቃ ይቅርታ።
እምብዬው ለምን መጣች?
ምሳሌ ለምንድን ነው የማትረጂኝ?
እምብዬው።
እሺ ቆይ አሁን ስለተመታሁብሽ ነው እንደዚህ የምታለቅሽው?
አዎ፣ አንተ ማንም እንዲመታብኝ አልፈልግም።
በቃ ምሳሌ አታልቅሽ። እሺ የኔ ቆንጆ፣ የኔ ልጅ ያምሻል። እሺ አታልቅሽ የኔ ምሳሌ አታልቅሽ። እሺ እናቴ።
እኔ ከቅድስት ጋር ሆኜ እመታታለሁ።
እንዴ ምሳሌ ትልቅ ሰው አይመታም አላልኩሽም እንዴ? ስንቴ ነው ቆይ የምነግርሽ?
እናንተ ለምን ትመታለች?
በቃ እኮ ምሳሌ እሱ እኮ አለፈ። ለምን አትረጂኝ? እኔ ከመቷት እሷ ትሞታለች። ከሞተች ደግሞ እታሰራለሁ። ይኸው እንደ ባለፈው ደግሞ ከታሰርኩኝ እሺ ማን አባት ይሆንሻል? ማን ይንከባከብሻል? እኔ ልጅ ለአንቺ ብዬ ነው ሁሉም ነገር የቻልኩት። እሺ እናቴ።
ከምትመታ ብትታሰር ይሻለኛል።
አይ የልጅ ነገር ለአንቺ ብዬ እንደተሸነፍኩኝ እንዴት ብዬ ላስረዳሽ? እሺ ምሳሌ፣ አይዞሽ እሺ።
ቅመሟ ሞሬ ሞረ ሞሬ ሀዋ ነገር የለሽ።
በአማርኛ ታወሪ።
የሚበላ ምግብ
የደረሰ የለም።
ያደረሰ አይደለም ያልኩሽ፣ እባክሽ ያኔ እንዳልኩሽ። ዛሬ ደግሞ ምን ሆነሻል? ለምቦጭሽን ዘብ አድርገሽዋል።
ኧረ ዘብ ያርግሽ።
ከምሬ ነው። ምን ሆነሽ ነው?
መሀሌትና ጋሼ ተጣልተዋል።
ታዲያ ማን አሸነፈ?
አንቺን ሰው ብዬ ማውራቴ
ግድ የለም ፍየል ብለሽም ቢሆን አውሪ።
ተይው በቃ።
ኧረ ቅመሟ ተይ፣ ወሬ አይደበቅም።
እትዬ ጋሼን እያሰቃየችው ነው።
በቴስታ ልነቅሳት እንዴ? የት አባቱ ሄዳ ነው?
በእሱ የሚፈታ ቢሆን ኖሮ ጋሼ መቼ ያንስ ነበር። ዛሬስ ተሽሏታል መሰለኝ፣ ከቤት ወጥታለች።
እኔ የምልሽ ቅመሟ፣ ቡራ ግን ለክፎሽ አያውቅም?
ማነው ደግሞ ቡራ?
ብሩክ ነዋ።
አረ ይቅር ይበልሽ።
አሜን።
ጋሼ እንደዚህ አይነት ባለጌ ሰው አይደለም።
እሺ አንቺስ አትወጂውም?
ምን ማለት ነው?
እኔ ግን ሳይሽ የምትወጂው ይመስለኛል። የሆነ ፎንቃ ነገር ያለብሽ ይመስለኛል።
ተሳስተሻል።
ከምሬ ነው። ከወደድሽው አንቺ ምርጥ ሴት ትመስያለሽ። ለምን ከዚህ ጭራቅ ማለት ምናምን ከሚሏት ከእሷ ለምን ገላግለሽ ለራስሽ ገመትማ?
በይ እናቴ ደግሞ ማለቴን ማን አስገደኛ? ፉ
ከምሬ ነው። እንዲሁ ተኝቼ ብልጭ አለልኝ ወርቃማ ሀሳብ።
ብልጫ ነጭ አንቺ አንቺ ምን እንደው እንዳንቺ ፈታ ብል ምን አለበት? የራስሽ አድርጊው።
ሞገስ፣ እኔ ደከመኝ አቃተኝ። በቃ ሞገስ።
እኮ ብሩክ፣ ማድረግ ያለብን ነገር እናድርግ። ከዛ በኋላ የፈለገው የመጣው ይምጣ።
እሺ ሞገስ፣ በቃ ብሩን ስጠኝና ምሳሌን ቶሎ ላሳክማት። ከዛ በኋላ ሞትም አይቆጨኝም ሞገስ።
አሁን ማድረግ የምንችለው ይህንን ነው። ይህን ስናደርግ ግን ሁለት የሚመጡብን ችግሮችን ማሰብ አለብን።
ምሳሌ እንዳታከም የሚከለክለን ነገር ከሌለ በስተቀር ሌላው ቀስ እያለ እናስተካክለዋለን።
ሊከለክለን ይችላል። እንዴት መሰለ ብሩክ፣ ቤትና መኪናን እኔ ከገዛውክ ነገሩን ካወቀች አንተ ከሳ ልታሳስር ትችላለች። እንዳልከውም ደግሞ ምሳሌን ቦታው ድረስ ሄዳ መታከም አትችልም ማለት ነው። ይህ ከሆነ ሁለተኛው ደግሞ ፋይሉን ካላጠፋችሁ እኔን ማስገዳ ችግር ውስጥ አስገባኝ ትችላለች ማለት ነው።
ሞገስ፣ በእኔ ምክንያት ያንተ ህይወት መበላሸት የለበትም።
ጓደኛዬ ነው ብሩክ፣ የኔ risk ውስጥ መግባት ለአንተ የሚጠቅም ከሆነ ችግር የለውም እገባለሁ። ግን ደግሞ አንተም ችግር ውስጥ ገብተህ እኔም ከዛ ነገር ሳላወጣ አጉል እንዳንሆን መጠንቀቅ አለብን። ለእኔም እንደ ንስሐ ይሆነኛል።
ሞገስ፣ እንዳሁኑ ከባድ አጣብቂኝ ውስጥ በህይወቴ ገብቼ አላውቅም።
አሁን ከመጥፎ የተሻለውን መጥፎ መመረጥ መቻል አለብን።
ምርጫ እኮ ነው ያጣሁት። ግን ለምንድነው እንደዚህ የምታሰቃየኝ እንዴ? ጥሩ ባል ስለሆንኩላት ነው ሞገስ እንደዚህ የምታሰቃየኝ?
አንተ ጥሩ ባል ብትሆን እሷ ግን ጥሩ ሚስት አይደለችም። ይህን ደግሞ ከአንተ በፊት ቢሆን አውቃለሁ።
እሺ ሞገስ፣ ጨነቀኝ።
እና ምንድነው ማድረግ ያለብኝ? እሺ
ገንዘቡን ልስጥህ፣ ልጅም ትታከም። ከዛ በኋላ ስትመለስ ተከራክተህ አሸንፈ ስም እናዘዋውራለን ማለት ነው። አንተ እንደ ራሴ ነው የማምነው። በበደልኩ ነገር ሁሉ ባይሆን በዚህ ልካስ።
እሺ ሞገስ፣ አመሰግናለሁ ብለህ እያደረግክልኝ ያለውን ውለታ ማሳነስ ነው የሚሆንብኝ። ግን ደግሞ ፈጣሪ ውለታን ይመልስ ሞገስ። ይሄ ደግሞ ሁሌ በድያለሁ የምትለውን ነገር አቁም። አንተ እኔ ምንም አልበደልከኝም ሞገስ። ብቻ እግዚአብሔር ውለታን ይመልስ ሞገስ። እኔ ምንም አቅም የለኝም።
ሳያልቅ አታመስግን ብሩኬ።
እሱስ እውነትህን ነው። ሁሉም ነገር አበቃ ስንል ስንቴ ወደኋላ ተመለሰ።
እንግዲያው የመጣ ይምጣ። ነገ ብሩን አስተላልፍልሃለሁ።
እሺ ሞገስ።
እኔ እኮ ቤት እመጣ ነበረ።
ዶክተሩ ትንሽ ተንቀሳቀሽበት ስላለኝ እኮ ልንቀሳቀስበት ብዬ ነው።
ደህና እያራመደሽ ነው ግን?
ደህና ነኝ። ትንሽ ነው ያዝ የሚያደርገኝ። አጥንቴን ስላላገኘኝ ነው እንጂ አጥንቴንማ ቢያገኘኝ ኑሮ መራመድም አልችልም ነበር።
እንደዚህ አድርጎሽማ በዋዛ እንላቀቅ።
ወይ መላቀቅ! ትላንትና በጥፌ ነው ያጮልኩት።
ብሩክን?
አዎ።
እና ዝም አለሽ?
ምንም አላለም። እንዴት እንደሆነ ብታይ። ወይኔ!
እውነትም የልጁ ነገር በጣም አስጨንቆታል።
በጣም እንጂ። እኔ መሀሌት እግራቸውን አስሬ ነው ቁጭ አደረኳቸው።
ለምንድን ነው ግን በጥፊ የመታሽው?
ቴሌግራም ላይ የነበሩት ፋይሎች ሙሉ ጠፍተዋል። በእርግጠኝነት ደግሞ እሱ ነው ያጠፋቸው።
እና የሞገስ ፋይል ጠፋ?
አይ ተይው፣ እኔ ብቻ አላውቀው።
እና እየደበቅሽ ነው ማለት?
አዎ።
እሺ እሺ። አሁን ምን ልታደርጊ አሰብሽ?
በቃ ንቅንቅ የለም። እኔ ቆሜ እየሄድኩኝ ቤቱ አይሸጥም። ሞገስም ደግሞ ገዛለሁ የሚል ከሆነ ምን እንደሚመጣበት እናያለን።
የኔ ቆንጆ ምን ልጋብዝሽ?
ምንም አልፈልግም አባዬ።
እንዴ ምን ማለት ነው ምሳሌ?
ምንም አልፈልግም አባዬ።
እና በቃ ምንም ምንም አትፈልጊም?
አዎ፣ የምፈልገውን ልንገርህ።
አዎ ንገረኝ። ምንድን ነው?
ስለማየ ንገረኝ።
አይ ለምን? ምን ይሰራልሻል?
ንገረኝ
እንዴ ምሳሌ፣ ስለማየ ምንድን ነው የምነግርሽ?
ለእኔ ምን ታደርግልኝ ነበር? ማን ብላ ነው ስሜን የምትጠራው?
ያው እናትሽ ሃይማኖት ጥሩ ጸባይ ያላትና በጣም ቆንጆ ሴት ነበረች።
ስሜን ማን ነበር የምትለው?
ገና ስም ሳታወጣልሽ ነበር የሄደችው።
እሺ አባዬ፣ እኔ ለመሄድ ስንት ቀን ነው የቀረው?
እንዴ ምን ማለት ነው? ወዴት ነው የምትሄጂው?
ውጭ ሀገር እኮ ነው።
እሱማ በቅርቡ እሺ፣ በቅርብ ቀን ውስጥ ነው እሺ የምትሄጂው። አብረን ነው እሺ ደግሞ የምንሄደው።
እሺ አባዬ፣ ለቅድስት ልብስ እንገዛላታለን።
አዎ እንገዛላታለን።
እንድትገዙልኝ ብላኛለች።
ቆይ ግን ምሳሌ ሳትለካ ነው እንዴ የምንገዛላት?
እኔ ለካላታለሁ።
እሷ ትልቅ፣ አንቺ ደግሞ ሕፃን ልጅ እኮ ነሽ። እንዴት ይሆናል ታዲያ?
እሺ እንገዛላታለን።
በቃ እሺ፣ በግምትም ቢሆን እንገዛላታለን። እሺ።
እዛ ድረስ ልሩጥ አባዬ?
አይቻልም ምሳሌ፣ ሐኪሙ እንዳትሮጪ ብሎሻል አይደል እንዴ?
አባዬ ትንሽ ልሩጥ።
እሺ ምሳሌ፣ ትንሽ ብቻ ግን እሺ፣ ብዙ እንዳትሮጪ፣ ቀስ እያልሽ ምሳሌ፣ ቀስ በይ ምሳሌ፣ ቀስ በይ ምሳሌ፣ ምሳሌ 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 ምሳሌ፣ ያው አትሩጪ እያልኩሽ እኮ ነው ምሳሌ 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 ምሳሌ።
እሺ።
ለምንድን ነው ለብቻ የፈለግከኝ?
እና አይዞሽ ኤፍራት፣ እንደ ድሮ እንተኛ ወይ ሌላ ነገር ልሽ አይደለም፣ ለሌላ ጉዳይ ነው የፈለግኩሽ።
እና በብሩ ጉዳይ ነው የፈለግከኝ?
አዎ። ስራውን ምን ላይ ደረስሽው?
ምኑን? ማህሌት ያንተን ፋይል መያዝ አለመያዟን ነው?
አዎ።
ብሩን ክፈልና ልንገርክ።
እንዴ ሳትነግሪኝ ነው እንደምከፍልሽ?
ምንም ፋይል እጇ ጋር የለም።
እርግጠኛ ነሽ?
ካላመንከኝ ለምን ትጠይቀኛለህ?
ኤፍራት፣ እርግጠኛ ነሽ?
ፋይሉ እጇ ላይ የለም?
የለም። ቴሌግራም ላይ ነበር ያስቀመጠችው። ባለፈው ብሩክ አጥፍቶባታል።
ልመነሽ ኤፍራታ?
ካመንከኝ እመነኝ፣ ካላመንከኝ እንግዲህ ምን አደርጋለሁ።
እሺ፣ ግን ዋሽተሽኝ ከሆነ ህይወቴን ጭምር ሊያበላሽ የሚችል ነገር ነው።
ብሩን አስገባልኛ።
ችግር የለውም፣ አስገባልሻለሁ።
በቃ ልገዛው ነው።
ገዛሁት እኮ።
ከምር ነው?
አዎ። ምን ነው ሄደሽ ለማህሌት ልትናገሪ ነው? ከዚህ በኋላ ምንም አታመጣ።
ማህሌት እግዱን አነሳች እንዴ?
አላነሳች።
ታዲያ ለምን ገዛ?
ከዚህ በኋላ ማህሌት ምንም አታመጣ።
ተው ሞገስ፣ ራስክን አደጋ ውስጥ እየከተትክ ነው። ማህሌት ጉድ ሳትሆኝ አልቀርም።
የምን ጉድ?
አሀ አሀ ቤተሰብ አሀ።
እዛ ጎዳና ላይ የጣልሽን ቤተሰብ ፈልጊ ልቅ።
አረ እንደዛ አይባልም። አሁን እኔን የመሰለች አበባ አግኝታችሁ ነው። ምን ችግር አለው አሁን ቤተሰብ ብታደርጉ?
አንፈልግም፣ ውጪ።
አረ ይደብራል። የሰው ልጅ እኮ ዝም ብሎ እንደ ውሻ ውጡ አይባልም።
ምን ፈልገሽ ነው የመጣሽው?
እኔ እንጃ፣ በቃ ደስ ስላላችሁ።
አሁን ሂጂ ከዚህ።
ሚስጥር ልትሞዳሞዱ ነው።
ምን አገባሽ?
ቆይ ግን መቼ ነው ከዚህ ቤት የምትወጪው?
እኔ እኮ ቤት ስለሌለኝ ነው እንጂ እወጣ ነበር።
እና ይሄ የአባትሽ ቤት ነው?
ወይኔ ሙቼ ፍራታ። አሁን ብሩክ አባቴ ቢሆን አስበሻል?
እኔ ደግሞ እናትሽ።
ኧረ እኔ አልወጣኝም አላልኩም።
አግኝተሻት ነው?
በብላ ካልነካ ምስልሽ።
እሺ አሁን ዞር በይልኝ።
ሚስጥር ልትሞዳሞዱ ነው።
ምን አገባሽ? ውጭ ከተባልሽ አርፈሽ አትወጪም?
አዎ ብሩኬ፣ ዛሬ የደስታ ቀን ነው።
እድሜ ላንተ። በአንተ ምክንያት ደግሞ እሺ ደስታ።
እና በቃ ወደ ባንክ አይደል?
አዎ ወደ ባንክ።
መጀመሪያ ግን እርቦኛል፣ ምሳ መብላት አለብኝ።
ግን እኔ የምጋብዘው።
እንዴ የሚከፍል ሰው የሚጋብዘው ተገኝቶ ነው እንዴ? ምሳሌ እንዴት ናት ዛሬ?
ደህና ናት፣ ግን ደግሞ ትናንት ትንሽ አስደነገጠችኝ።
አይዞህ፣ ከዚህ በኋላ እንኳን አትሳቀቅም።
ምን እንደናፈቀኝ ግን ሞገስ ታውቃለህ? ምሳሌ ታክማ መታ እንደ ልጆች ስትጫወት ማየት፣ ስትቦርቅ ማየት፣ ከኛ ጋር ምግብ ስትበላ ማየት፣ በቃ ሞገስ እሱ ነው የናፈቀኝ በእውነት።
ታውቃለህ፣ ብዙ ወላጅ ይህንን ከጉዳይ ቆጥሮ እና ልጆቻቸው ሲስቁ፣ ሲጫወቱ፣ ሲበሉ መመልከት እንደዚህ አይነት ልጆች ያሏቸው ምን ያክል አምላካቸውን ያመሰግኑ።
የተሰጠንን ጸጋ ካጣነው በኋላ ነው የሚገባ። ግን ደግሞ የብዙ ጊዜ ህልሜ ምሳሌ ድናልኝ ማየት
ይሳካል፣ ይሳካል። አሁን ቶሎ ወደ ባንክ እንሄዳለን። ገንዘቡን አስተላልፍልሃለሁ። ከዛ በኋላ መብረር ነው።
ይህ ነው ይህን ቀን ከብዙ ጊዜ በኋላ ነበር የጠበቅኩት። ዛሬ ደግሞ የምር ከልቤ ነው በጣም ደስ ያለኝ። ስናፍቃት ነበር።
ነግሬ ነበር እኮ።
አዎ ብለኝ ነበር። ብዙ ጊዜ ነው የነገርከኝ።
በቃ ለማንኛውም አሁን ወደ ምሳችን።
መኪናቱ ነው።
ሂጂ ተባልሽ አይደል? ለምንድን ነው የማትሄጂው?
እንዴ እሺ፣ ከማን ጋር ላውራ?
ከቅድስት ጋር አውሪያ።
ቅድስት ስራ ይዛለች።
ሂጂ ግቢና ግዣት።
ኧረ እኔ ፈዋ ምግብ ምናምን መብላት እንጂ እኔ መስራት አልወድም።
ስሚ አንቺ ሂጂ ከተባልሽ ሂጂ፣ አታበሳጪ።
ኧረ እኔ ዝምታ ይጨንቀኛል። ምን ሆናችሁ ነው?
ምሳሌን ቀስቅሻትና እሷ ታጫውትሽ።
አንቺ ልጅ አትሰሚኝም? አታበሳጭኝ። ሂጂ ካልኩሽ ሂጂ፣ ውጪ።
እንዴ መጀመሪያው ስለተኛች እንጂ የመጣሁት እመጣ ነበር እንዴ? ይካሄድላችኋል።
ዘላለም አለምሽን ተቃጠይ እየተባልኩ ሰው እስኪ ምንድን ነው የተፈጠረው ንገሪኝ። ምንድን ነው ጉዱ? ምንድን ነው የተፈጠረው?
እና እንዴት ነህ?
አለሁ ብሩኬ።
እዚህ ምሳ እንብላና
እዚህ ይሻለናል። ይሁና።
የለመድነው ይሻለናል አባቴ። ሌላ እዛም እዚህም ከምን እና ሞገስ አሁን ብሩ እንዳስተላልፍክልኝ ስታውቅ ምን የምታደርግ ይመስላል ማለት?
ፈጣሪ ነው የሚያውቀው። ምንም ነገር ልታደርግ ትችላለች እሷ።
አዎ እሱማ አሁን የመጨረሻው ሰዓት ላይ ነው ያለነው።
ምሳሌን ከመታከም ልታስቀራት አትችልም። ግፋ ቢል ልታደርግ የምትችለው አንተን ከሳ ማሳሰር ብቻ ነው። አሁን ባጣራነው መሰረት ደግሞ እኔም ይዣት ልሄድ እችላለሁ። ያው የታይላንድ ቪዛ እስኪመታልኝ ብቻ ነው።
አታደርገውም ማለት እኔን አሳስረኝ በህይወት እንደማልተዋት ጠንቅቃ ታውቀዋለች።
ብሩን ካስተላለፍኩልህ በኋላ ምንም አታመጣም።
እስኪ እንዳፌ አድርገው።
አሜን።
የሚጠጣ ነገር ምን ይምጣ?
እንዴ መጠጡንማ ከባንኮክ ነው ይዘልኝ የምትመጣው።
ከባንኮክማ እንደመጣው የመጀመሪያ ስራችን የሚሆነው ሉላን ከዛ አውሬ እጅ ማስወጣት ነው።
የእሷን ነገር አታስታውሰው። ከዛን ቀን ጀምሮ ስለሌላ ነገር ማሰብ ተስኖኛል። በጣም ተጨንቄያለሁ።
ዋናው ነገር እውነቱን አንተ ማወቅ ነው። ሉላ አንተን አልከዳችም። ህይወቷን መስዋዕት አድርጋ ያንተን ህይወት አድናለች።
ባለፈው ሽጉጥ የጠየቅኩ ጊዜ ቀጥታ ቤቷ ድረስ ልሄድ ነበር፣ ግን አንተ ሽጉጡን ከለከልክ።
ይኸው በዚህ መንገድ አይደለም እሷን ማዳን የምንችለው። ትንሽ ቀን ብቻ ትጠብቀን። እንዴ ከኖርችበት እኮ አይበልጥም።
ምሳሌን ከህመሟ አድነን ሉላንም ከዚያ ጨካኝ አውሬ እናድናታለን።
እመነኝ ሞገስ፣ እናደርገዋለን። ምሳ እንብላ አይደል? የሆነ ነገር እንዘዝ።
ይሻላል።
እሺ፣ እሺ፣ ነይ።
ማህሌት፣ ጉድ ነው የምነግርሽ።
ምንድን ነው? ምንድን ነው ጉዱ? አታስጨንቂ፣ ንገሪኝ እንጂ ምንድን ነው?
አንቺን እዚህ አስቀምጠው እየተጫወቱብሽ ነው።
እነማን? እነ ብሩክ?
አዎ።
እነሱን በማይቆረጥ ሰንሰለት በአራት ዙር ነው ያሰርኳቸው። ምንም አያመጡም።
መስሎሻል? ቤቱን ገዝቶታል።
እንዴት?
ማህሌት፣ ከምሬ ነው፣ ገዝቶታል።
ንብረቱ በሙሉ እኮ እንደታገደ ነው። እንዴት ነው ቆይ የሚገዛው?
አላውቅም፣ ነገር ግን ገዝቶታል።
እስኪ ስልኬን አቀብኝ እሱ ጋር ቶሎ በይ፣ ስልኬን አቀብኝ እሱ ጋር ነበር።
ሰይጣን ደወለ።
ምንድን ነው ያልከው?
አይ ምንም፣ እዚሁ ነው።
እንዴ አውራ እንጂ ታዲያ ምን ሆንክ?
ብሩኬ እንሂድና ቶሎ እንጨርስ እባክህ።
እንዴ ኧረ ይደርሳል። ረጋ ብለን እንሄዳለን። እውር ዓይንህ ነገ ጠዋት ይበራላል ሲባል የዛሬ ማታ እንዴት አድሬ እንዳለው እንዳንሆን ብቻ። መጀመሪያ አዘናለን እንዴ ምግብ ተረጋጋ።
ብሩኬ አንዴ ይሄን ስልክ አውርቼ ልምጣ።
እሺ።
Hello።
ስማ፣ ገዛው አይደል?
አዎ። ምን ነው?
እብድ ነህ ማለት ነው።
እብድ አንቺ ነሽ። ተሸነፍሽ እኮ። ከዚህ በኋላ የምትመኘው ቤት የኔ ነው።
ልብ ኑሮ አታደርገውም። ይኸውልህ ትሰማኛለህ? በፍርድ ቤት የታገደ ቤት ነው፣ መቼም አታገኘውም።
እሱን ከሕክምናው መልስ ከብሩክ ጋር ታወሩበታላችሁ። እኔ ደግሞ ብሩክን አምነዋለሁ።
እሱ እኔን አይመለከተኝም። አሁን እውነት ገንዘቡን ከፍለው ከሆነ
ስልኩን ልዘጋው ነው።
አዳምጠኝ።
ለመጨረሻ ጊዜ ልዘጋው ነው።
ስማ፣ በ5 ደቂቃ ውስጥ እውነቱን ካልነገርከኝ ደብረ ዘይት የተነሳናቸውን የብልግና ፎቶዎች ለብሩክ ነው የምልክለት።
አታደርጊም።
አደርገዋለሁ።
አታደርጊው፣ አታደርጊው።
የማይረባ።
ምን ያለሽ?
ያድርገው ብቻ ያድርገውና እንታያለን። እኔ ማህሌት አይደለሁም።
ማህሌት ተረጋጊ። ምንድን ነው?
ማንነቴን አሳየዋለሁ። አላወቀኝም ማለት ነው።
ምን አይነት ሰይጣን ናት? ሰይጣን ራሱ እንደርሷ ይከፋ ይሆን? ወይኔ ሞገስ፣ ምንድነው ማድረግ ያለብኝ? ቆይ ለራሷ እንኳን አትፈራም እንዴ? አሁንም ችግር ልትፈጠር ነው። ችግር ልትፈጠር ነው ማለት ነው። ቆይ መሞት ነው እንዴ የፈለገችው? ምን አይነት ጨካኝ ሰው ናት? አይ ልታስፈራራኝ ነው እንጂ አታደርጉ በጭራሽ። ይህንን አታደርጉ በጭራሽ።
ምሳሌ የኔ ጣፋጭ፣ ግን ለምንድነው በቀን የምተኛው?
አባዬ ነው ተኛ ያለኝ።
ኧረ እባክሽ በቀንማ ከተኛሽ ሰነፍ ትሆኛለሽ።
አባዬ ቤት አለ እንዴ?
የለም። በቃ ካለሱ እዚህ ቤት ውስጥ ማንንም አትፈልጊም ማለት ነው?
አረ እፈልጋለሁ።
ማንን ነው የምትፈልጊው?
ከአባዬ ቀጥሎ ቅድስትዬን እወዳታለሁ።
እኔንስ?
እሺ እወድሻለሁ።
እውይ የኔ ጣፋጭ፣ እንድታወሪኝ እኮ ነው የመጣሁት።
ምንድን ነው የማወራሽ?
ወሬ ነዋ። ወሬ አታውቂም እንዴ?
ወሬ እኮ የትልልቅ ሰዎች ነው ብሎኛል አባዬ ደግሞ።
እና ለልጆች ምንድን ነው ታዲያ?
ጨዋታ ነዋ።
እሺ ጨዋታ አጫውቺ።
እንዴ ትልቅ ሰው እኮ ነው ትንሽ ልጅን የሚያጫውተው።
እሺ እኔ ላጫውትሽ?
ደግሞ እኮ እኔ ውጭ ሀገር ልሄድ ነው።
ከምርሽ ነው?
አዎ የእውነቴን ነው።
ምነው ሞገስ?
አይ።
ቆይ ማነው የደወለልህ? ሰላም አይደለም? ጥሩ ስልክ አይደለም የተደወለልህ?
እኔ የምልህ አንድ ወንድ ከሚስት ጋር ተኝቶ ብታገኘው ምን ታደርገዋለህ?
እንዴ ምን ማለት ነው?
አይ እንደዚህ እንዲሁ ብታገኘው ምን ትለዋለህ?
ምን ማለት ነው? እንዴት ልጠይቀኝ ቻልክ? ማለቴ ከምን ተነስተህ ነው ይሄን ልጠይቀኝ ቻልከው?
አረ እንዲሁ ማወቅ ፈልጌ ነው።
እስኪ ይህን ጥያቄ ራሱን አንተ መልሼ ልጠይቅ። ከሚስትህ ጋር አንድ ሰው ተኝቶ ብታገኝ ምን ታደርገዋለህ?
ጓደኛ ቢሆን?
ጭራሽ ጓደኛማ ከሆነ በጣም ከባድ ነው። ግን አንተ ምን ታደርገዋለህ?
ምንም አላደርገውም።
ተው እባክህ። ዝና ሉላ እንደዛ አደረጋት ብለህ ባለፈው ሽጉጥ አውሰኝ ያልከኝ አልነበር እንዴ?
እኔ ምንም አልልም። አንተ ግን ምን ታደርገዋለህ? ትገድላቸዋለህ?
ትጠራጠራለህ እንዴ? ሁለቱንም እርቃናቸውን አደባባይ ላይ አውጥቼ ነው የምረሽናቸው።
ጓደኛም ቢሆን?
እሱማ ከሆነ ፕላስቲክ ሁላ ነው የማንጠፋጠፍበት።
በእሳት እሳት ባለው ፕላስቲክ፣ በእሳት በላስቲክ።
አዎና እንዴ ትቀልዳለህ?
እና ከውጭ ሀገር ምንድን ነው የምታመጭልኝ?
እኔ እኮ ልታከም ነው የምሄደው።
እና ፈረንጅ ሊያክምሽ ነዋ። ታደለሽ በእናትሽ።
ፈረንጅ ናቸው እንዴ?
አዎ፣ ግን እንጃ ፈረንጅ ናቸው እንዴ?
እኔ ምን አውቃለሁ?
እቃ እንዳይሰርቁሽ ተጠንቀቂ እሺ።
እኔ እኮ ምንም ይዤ አልሄድም። ደብተሬም እስራሴም እዚህ ነው የሚቀመጠው።
እባክሽ እቃ ያልኩሽ ኩላሊትሽን ነው።
እሺ እጠብቀዋለሁ።
ምንድን ነው የናፈቀሽ?
የናፈቀኝ?
አዎ።
ኳስ መጫወት፣ መሮጥ፣ ከጓደኞች እኩል መጫወትና መፈንደቅና መፈንጠዝ ነው ያማረኝ።
ምሳሌ የኔ ቆንጆ ኪዲዬም በጣም ነው ያሳዘንሽኝ። ምንም አትሆኝም እሺ።
ብሩኬ አንዴ ስልክ አውርቼ ልምጣ።
እንዴ ሞገስ ምን ሆናል? ችግር አለ እንዴ? የተፈጠረ ችግር አለ?
ኧረ ችግር የለውም። አንዴ ስልክ አውርቼ ልምጣ።
እሺ።
ደቂቃው እያለቀ ነው።
ቆይ ማህሌት፣ ይህንን ፎቶ ብሩክ ቢያየው አንቺንስ የሚለቅሽ ይመስልሻል?
እኔ ጋማ እኮ በቃ ተኮሰብኝ። ከዚህ በላይ ምን እንዳልመጣብኝ ነው? ምን እንዳላደረገኝ ነው? ይኸውልህ ደብረ ዘይት የተነሳናኑ ፎቶዎች ከላኩለት ግን ምን እንደሚያደርግ አልነግርህም። ብሩክ ሲናደድ ደግሞ ምን እንደሚያደርግ ታውቀዋለህ። እንደተቀመጥክ ይገድልሃል።
እና ይህን ፎቶ ልካለሁ እያልሽኝ ነው?
ገዝተው ከሆነ እመነኝ እልክለታለሁ። ከዛ እኔ ከቤት እወጣለሁ። አንተን ግን ምን እንደሚያደርግህ አልነግርህም። እመነኝ።
ማህሌት፣ ለምን ይህን ያክል ጨካኝ ሆንሽ? አያሳዝንሽ?
እዝነት ምንድን ነው? አሁን ገዝተኸዋል ወይስ አልገዛኸውም?
ገዝቼዋለሁ።
በጣም ጥሩ። እንግዲያውስ አሁኑኑ እልክለታለሁ።
ስለፈጠረሽ ማህሌት እባክሽ።
አታውቀኝም ማለት ነው።
ማህሌት ገዝቶታል አይደል?
አዎ ገዝቼዋለሁ አለ። ይሄ የመጀመሪያው ጥይት ነው።
ቆይ ግን ከሞገስ ጋር ትተኙ ነበር አይደል?
ሂጂ ወደዛ። ምን እንደማያውቅ ሰው ትሆኛለሽ ነው። ሆን ብለሽ መርሳት ጀመርሽ። ይኸውልሽ አሁን እልክለታለሁ፣ ግን ደግሞ ከመላኬ በፊት ከዚህ ቤት ቀድመን መውጣት አለብን። እንደ ባለፈው አልበላም።
ሞገስ ሂሳብ ከፍያለሁ። በቃ ወደ ባንክ እንሂድ እንዳይዘጋብን። እሺ ሞገስ፣ ቶሎ ብለን እንሂድ።
ትንሽ እንቆይ ማለቴ ትንሽ መቆየት ፈልጌ ነበር።
እንዴ ሞገስ፣ ቅድም እንሂድ እያልከኝ አልነበር እንዴ? አሁን ምን ተፈጥሮ ነው? የተደወለ ስልክ የሰላም አይደለም እንዴ?
አይ ደህና ነኝ እኮ ብሩክ። ምንድን ነው ብሩክ? ምንድን ነው የተላከልህ?
ያቺ አውሬ ናት።
ማህሌት?
አዎ፣ ቴሌግራም ግባና የላኩልን ፎቶ ይኸው ነው የምትለኝ።
እና ልታየው ነው?
አዎ፣